ሰላም አለይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላ እኔ በጣም ሰላም ነኝ። ዛሬ የማሳያችሁ 55380 ብር የፈጀ ምንድን ነው አሳያችሁ ማለት ነው። አብራችሁ ይቆዩ። Like አድርጉ፣ subscribe፣ share ማድረግ እንዳይረሳ ማለት ነው። እንግዲህ በርበሬና ሽሮ የቆየ ትዕዛዝ ነው حبايبي፣ የቆየ ትዕዛዝ ነው። አሁን ሐምሌ ላይ እንደውም ፀሐይ ቀን ፀሐይ ነው፣ ማታ ዝናብ በጣም ቆንጆ አድርጎ ነበር። አላህ የያዘን ማሻላ ተባረክ ረህማን። አሁን ደግሞ ነሐሴ ከገባ በቃ እኛ ራሱ ወጥተን እቃ ማምጫ ሰዓት የለን ማለት ዝናብ ነው፣ በቃ ዝናብ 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 ነው እና አዛ ነው። ስለዚህ በርበሬና ሽሮ የአዘዛችሁ ከምንምና ከማንም በላይ ሰብር ያስፈልጋል። እኔ ግን አብዛኛዎቹን የሚያውቁኝ ናቸው። እኔ በርበሬና ሽሮ እህቴ ግን አዲስ ናት። በርበሬና ሽሮ የሚያዙኝ የዛኔ የሆነ ጊዜ ረመዷን ላይ የሆነ ጊዜ ያዘዙኝ ዳግመኛ የሚያዙኝ እነሱ ናቸው እና ያው ስራዬን የሚያውቁ ናቸው ማለት እችላለሁ ማለት ነው። እና ይሄ የምታዩት በርበሬና ሽሮ ሲዘጋጅ እርጥብ ቅመም አለው። ያ እርጥብ ቅመም ደግሞ ሽሮውንም በርበሬውንም እያለዘዘው ነው የሚሄደው። ማለት ያው ግብ ግብ ባለው ፀሐይ እያወጣን ምን እያልን ነው እና ከባድ ነው። በክረምት ቀርቶ በፀሐይ በርበሬና ሽሮ ማዘጋጀት ከባድ ነው። ላኪን አንዳንድ ሰው ደግሞ ቀላል አድርጎ ያየዋል። እሱን አላሁ አለም። ዞሮ ይችም እህቴ እንግዲህ እንደ አዲስ customer እጅግ በጣም በአማረ ሁኔታ ተጨንቄ ተጠብቤ ተዘጋጅቶላታል። እጅጉን ደግሞ ቤተሰቦቿ እንደሚወዱት ተስፋ አደርጋለሁኝ። በጣም የሚያምር ከምነግራችሁ በላይ ቆንጆ የሆነ ሽታው በሩቅ የሚያውድ በርበሬና ሽሮ ነው የተዘጋጀላት። 18 ኪሎ በርበሬ፣ 20 ኪሎ ሽሮ ነው። ባቄላው አስሩ ማን ነው ሽሮ አስሩ ባቄላ ነው። ከዛ አምስት ሽምብራ ነው። ከዛ ሶስት ደግሞ አተር ነው። ሁለት ደግሞ ጓያ ነው። እና በጣም በአማረ ሁኔታ ማሻላ ተባረክ ረህማን ሆኖ የተዘጋጀ ውበቱን የጠበቀ ጽድት ያለ ሽሮና በርበሬ ነው እዚህ ጋር የምታዩት ማለት ነው። እና በርበሬ በ830 ብር ሂሳብ ነው የተገዛው። ስንት ይሆናል መሰላችሁ? 18 ኪሎ 14940 ብር ይመጣል። ከእርጥብ ከደረቅ ቅመም ውጭ ማለት ነው፣ ከማዘጋጃ ከምን ውጭ። ሽሮ ደግሞ 4650 ብር ይመጣል ማለት ነው። በ2 ከ50 አተርና ባቄላ በ200 እና በ220 ብር ሂሳብ ማነው ሽምብራና ጓያ ማለት ነው። ዞሮ እጅግ በጣም ውበቱን የጠበቀ ማሻአላህ ተባረክ ረህማን የሆነ በርበሬና ሽሮ ተዘጋጅቶላታል። እህቴ ደግሞ በጣም እንደምትወደው ቤተሰቦቿ ጋር ደርሶ ደግሞ እንደሚያመሰግኗት ዱዓም እንደሚያደርጉላት ተስፋ አደርጋለሁ። ሊቢያ ዘይት 20 ሊትር ነው ያለችኝ፣ 5200 ብር ገዝቼላታለሁኝ። ዱቄት ስማርት ዱቄት 50 ኪሎ ነው 5350 ብር፣ 5350 ብር 50 ኪሎ ነጭ ዱቄት ገዝቼላታለሁኝ። ከዛም በመቀጠል እዚህ ጋር እንደምታዩት የሚያምር ቡና በ1300 ብር ሂሳብ ቆንጆ የሆነ ቡና 5 ኪሎ 6500 ብር ገዝቼላታለሁ ማለት ነው። ሱካር ከዛ እዚህ ጋር እንደምታዩት ማሻላ የሆነ ጸየም ያለ ሱካር ነው። ቆንጆ የሆነ ሱካር ነው። የዚህ ዋጋ ደግሞ በ150 ብር ሂሳብ ነው ማለት ነው። 1500 ብር ይመጣል ማለት ነው። ስንት ኪሎ ነው? 10 ኪሎ። እዚህ ጋር ደግሞ ንጹህ ማር ብላኛለች። እንግዲህ ጀማአ በነገራችን ላይ እኔ ላስቲክ ላይ ሲሆን ምናምን አልወድም እንዳይላላስባት ብዬ ነው። አብዛኛውን ስገዛ ካያችሁኝ ዝም ብዬ እቃው ላይ ነው የማደርገው። ግን በቃ እንደው ለ safety ለመጠበቅ እንዳይቀላልጥ ምናምን በሚል ግን ያደረግኩላት ላስቲክ ላይ ነው። 6 ኪሎ ማር ነው። ይሄ 6 ኪሎ ማር ደግሞ የተገዛው በ1000 ብር ሂሳብ ነው። 1200 ነው ሴትዮዋ ሀቂቃ የምትሸጠው ማለት ነው። ያው ለእኔና ለጓደኛዬ ግን በ1000 ብር ሂሳብ ነው የምትሰጠን። ለምን የብዛትም ዋጋ ነው ብላ ስለምታስብ እንዲሁም ደግሞ customer ኦቿም ስለሆን ማለት ነው። እና እንግዲህ በጣም ቆንጆ የሚባል እንጀራ ማር ነው። እሷም ያለችኝ አደራ ለመድኃኒት ነው ብላኛለች። ጀማአ ሀቂቃ በጣም ማር እንደዚህ ነገሮች ይከብዳል ሀገራችን ላይ መግዛት፣ እውነቱን ነው መናገር። እና ይቺ እንግዲህ የድሮ customer ኣችንም ነች። ያው ብዙ ጊዜ ግን እንደፈለግን አናገኛትም። በገበያ ቀን ቅዳሜና ሮብ ነው የምናገኛት። የዛኔ ካለፈን ያንን ገበያ ሰዓት ነው የምንጠብቀው ማለት ነው። እና ማሩን እኔ ቀምሰዋለሁኝ ኢንሻአላህ ቢስሚላ። እህቴም አውፍ እንደምትል ተስፋ ስለማደርግ እዩት፣ ጽዳቱንም እዩት ማሻላ። ወደ ውስጥ ደግሞ ስትሄዱ እንትን ነው እዩት፣ ፏ ያለ ማር ነው ሀቂቃ ማለት ነው። ቢስሚላ እስኪ አላበዛም ግን ትንሽ ነው አውፍ በይ እህቴ። ይችን ቀምሳለሁ ማለት ነው። ቢስሚላ ሀቂቃ ማሻአላህ ተባረክ ረህማን ቆንጆ ነው። በጣም ተመችቶኛልም። እዛም ቀምሼዋለሁ። በነገራችን ላይ ስለማር በደንብ አውቃለሁ። አሁን ላይ ግን ጊዜው ስለተበላሸ ያን ያክል አውቃለሁ ምናምን ብዬ አልመጻደቅባችሁም። ግን አሪፍ የሆነ ማር ነው። ማሻአላህ ተባረክ ረህማን 6000 ብር 6 ኪሎ ይሄ ባሊ 150 ብር ገዝቼላታለሁ ማለት ነው። እና በጣም ቆንጆ ነው። እኔ ማር የምወደው በነገራችን ላይ እንደዚህ በአንድ ጊዜ መብላት ምናምን አይመቸኝም። ጀማ የምወደው እንዴት እንደታውቃላችሁ? እየቆየ በማንኪያ እየቆየ በቃ እንደዚህ እያረፍኩ ማለት ነው። አለኩል ያህልን እንደዚህ ቆንጆ የሆነ ማር ለእህቴ ገዝቼላታለሁኝ። አላህ ስብሓነሁ ወተዓላ የአፍያ የጤና ምግብ አላህ ያደርግላቸው። ማሻአላህ ተባረክ ረህማን ብለናል። እናንተ እኛን አምናችሁ ወዳችሁን ፈቅዳችሁ ብቻ ስለምትመጡ ምስጋናችን ከልብ ነው። ምክንያቱም ምን አለ መሰላችሁ ጀማ፣ የሰው ልጅ ያልወደደውን ያላመነውን ምንም ነገር አያዝም እና እናንተ ደግሞ ስለምትወዱን ስለምታምኑ ነውና እኛ ደግሞ እናንተ ከምታስቡት በላይ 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 ነው የምንጨነቀው የምናስበው ሀቂቃ ማለት ነው። እና እንደዚህ ፏ ያለ አስቤዛ ያኔ ማሻላ የሚያስፈልግ ነገር ነው ያደረገችው። ጉልና ማሻላ ተባረክ ረህማን የአፍያ ይሁን። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።